በደቡብ ወሎ ዞን ቃሉ ወረዳ ሀርቡ ከተማ አቅራቢያ የሚገኘው የሀርቡ ፍራፍሬ ዘር ማባዣ ማዕከል በ1976 ዓ.ም ነው የተመሰረተው። ማዕከሉ እንደ ማንጎ፣ አቮካዶ፣ ሙዝና ብርቱካን ያሉ የቆላ ፍራፍሬ ችግኞችን በማዘጋጀት ለወረዳውና አጎራባች አካባቢዎች ያቀርባል።
መጀመሪያ ሲመሰረት በአትክልትና ስራ ስር ማባዣ ተብሎ ነበር የተመሰረተው። ከሆነ ጊዜ ወዲህ በተለይ ከ92 ዓመተ ምህረት ወደዚህ የአርሶ አደሩ ፍላጎት ከስራ ስር ሰብሎች ወደ ቆላ ፍራፍሬ እያመዘነና ጥቅሙን እየተረዳ በመጣ ቁጥር የዚህኛው የችግኝ ጣቢያው ዓላማ ከስራ ስር ሰብሎች ወደ አትክልትና ፍራፍሬ በተለይ ወደ ቆላ ፍራፍሬዎች ዝግጅት ነው የገባው። እንግዲህ ከዛ ጀምሮ ከ92 ዓመተ ምህረት ጀምሮ ከአመት አመት የችግኝ ዝግጅቱ እየጨመረ ነው የመጣው።
በዋነኛነት ቃሉ እንደ ቃሉ በተለይ በደቡብ ወሎ ዞን ውስጥ ካሉ ወረዳዎች በቆላ ፍራፍሬ የተሻለ ልምድም ያለው ነው። በአቅርቦትም የተሻለ ነው። ለራሱ ብቻ ሳይሆን ለሌሎች ወረዳዎችም አጎራባች ወረዳዎችም ጭምር እየሰጠ ያለ፣ ምናልባትም ከዞንም አንጻር አጎራባች ዞኖች ለምሳሌ ኦሮሚያን ብንወስድ ከክልልም አንጻር even እስከ አፋር ድረስ ሊሄድ የሚችል ችግኝ ነው የምናዘጋጀውና ለአካባቢ ማህበረሰብ በተለይ በጣም ልዩ የሆነ ጥቅም ነው እየሰጠ ያለው ይሄ ችግኝ ጣቢያ።
በዚህ የፍራፍሬ ችግኝ ማባዣ ማዕከል ውስጥ የፍራፍሬ ዝርያዎችን የማሻሻልና ለአርሶ አደሮች የማስተዋወቅ ስራም ይሰራል። ይህም በርካታ አርሶ አደሮች ዘርፉን እንዲቀላቀሉ አድርጓቸዋል።
ይህ ጣቢያ መስራት የጀመርኩት ከ92 ጀምሮ ነው እዚህ ማለት ነው። በፊት ትንሽ እንትን ነበረ፣ እንደዚህ የማዳቀስ ስራ የለም ነበር ድሮ ማለት ነው። አሁን ከዛ ወደዚህ ነው ከትንሽ ዓመት ወደዚህ ማለት ነው። ይሄው ገበሬው በጣም ከዚህ እየወሰደ ለገበሬውም ብዙ እንትን አስተዋጽኦ እያደረግን ነው ማለት ነው።
10 ሄክታር መሬት ላይ ያረፈው የሀርቡ ፍራፍሬ ችግኝ ማባዣ ማዕከል በቆየበት የግማሽ ምዕተ ዓመት ዕድሜ በራሱ አቅም ከሚያቀርባቸው የቆላ ፍራፍሬ ችግኞች በተጨማሪ ለአካባቢው ወጣቶችና አርሶ አደሮች የእውቀት ምንጭ በመሆን የቆላ ፍራፍሬ ችግኝ አቅርቦት እንዲስፋፋ የራሱ ሚና እየተጫወተ ነው።
ከሀርቡ ችግኝ ጣቢያ ከችግኝ ጣቢያው ነው መነሻችን። ይሄ ችግኝ ጣቢያው ለእኛ እናት ግንዱን ሰጠን። መጀመሪያ ሲመጣ አልተለመደም ነበር፣ በግድ ነበር ስንተክል የነበረው። እኛ የለመድነው ያው በቆሎ ማሽላ ምናምን የሚለውን ነበር። ከዛ አንጻር እንትን ስንል ከዛ ቀስ በቀስ ወደ ስንገባ ምርቱን እያየነው ስንሄድ በቃ በጥፍ ስናገኘው ወደዚህ እየተማረክ ገባ።
በዘንድሮው የአረንጓዴ አሻራ መርሃ ግብር በወረዳው ለመተከል ከተዘጋጁት 263 ሺህ የሚጠጋ የቆላ ፍራፍሬ ችግኞች መካከል 161 ሺህ የሚሆኑት ችግኞች የተዘጋጁት ከማባዣ ማዕከሉ እውቀት ባገኙ አርሶ አደሮችና የተደራጁ ማህበራት መሆኑን በቃሉ ወረዳ ግብርና ጽሕፈት ቤት የአትክልትና ፍራፍሬ ልማት ባለሙያ የሆኑት አቶ ሙሉ ሰው በቃሉ ያስረዳሉ።
ጣቢያው ይሄ አንድ የአሰራር የክህሎት እና የሌሎች መሰረተ እንትኖች የምናሰፋበት እንትን ነው አንዱ። በመሰረቱ እዚህ ችግኝ ጣቢያ ላይ የኛ ቀበሌ ወይም የኛ ወረዳዎች ብቻ ሳይሆኑ በወረዳችን ውስጥ ያለው ሳይሆን በዞን ደረጃ ሁሉም ወረዳዎች ቆላ ፍራፍሬ አብቃዮች አሉ። ከዛ ውጭ አልፎ ደግሞ ከሌላ ኦሮሚያ ዞን የሚወስዳል፣ ሰሜን ሸዋ ዞን እንዲሁም ከክልሉ ወጣ ብሎ ደግሞ አፋር ክልል ጭምር የሚያስተናግድ ችግኝ ጣቢያ ነው። እሱም መሰረት አድርገን እኛም በተለይ ከዚህ ከወረዳችን ያሉ ወጣቶችን እዚሁ አካባቢ አርሶ አደሮችን ሰብሰብ እያደረግን በስልጠና እዚህ ችግኝ ጣቢያ ነው ስልጠና እየሰጠን ያለ ነው። ስልጠና በመስጠታችንም አሁን ወጣቶቹ በተለይ የተደራጁ ከዚህ የወሰዱት ችግኝ ውጤታማ በመሆኑ አሁን ላይ ወደ ስምንትና ከስምንት በላይ ማህበር አለን በወጣት የተደራጀ። እነሱ ወጣቶች ደግሞ ከዚህ ችግኝ አጋዥ እዚህ ችግኝ ጣቢያ ላይ በተጨማሪ አጋዥ ሆነው እነሱ ችግኝ እያመረቱ ለአርሶ አደሩ ብሎም ሌላ ወረዳዎችና ሌላ ዞኖች ጭምር እያሰራጩ ነው የሚገኙት።
በሌላ መልኩ በችግኝ ማባዣ ማዕከሉ ውስጥ ተቀጥረው የሚሰሩ አርሶ አደሮችም ከሚያገኙት ገቢ በተጨማሪ በፍራፍሬ ልማት ዘርፍ አዳዲስ እውቀቶችን እያገኙ እንደሆነ ገልጸው ይህም በራሳቸው ማሳ ላይ የፍራፍሬ ችግኝ ለማዘጋጀትና በሙያቸውም ተጨማሪ ገቢ እንዲያገኙ እያገዛቸው መሆኑን ይናገራሉ።
በጣም ነው የጠቀመኝ። ሙያም ተምሬበታለሁ። ብዙ ቤተሰብም እንትን እያፈራሁበት ነው። ቤተሰብ ልጆችም እያሳደኩበት ነው ማለት ነው። የግቢ የጠቀመኝ ይሄ ነው።
የችግኝ ማባዣ ማዕከሉ ሰራተኞች እንደሚያስረዱት የሀርቡ ፍራፍሬ ችግኝ ማባዣ ማዕከልን ተጠቅመው በቆላ ፍራፍሬ ዘርፍ ተሰማርተው የተሻለ ገቢ ያገኙ አርሶ አደሮች እየተበራከቱ ሲሆን የአካባቢው ስነ ምህዳርም ከጊዜ ወደ ጊዜ እየተሻሻለ መጥቷል።
ብዙ ነገሮች እየሰሩ ነው። ቤትም እየሰሩ ነው። ልጆችም እያስተማሩበት በቃ ደህና ተይዘዋል። በጣም ነው ያለሙት። አካባቢያችን በጣም ነው የለማው።
በዛው በሀርቡ ከተማ ነዋሪ የሆነው አርሶ አደር አብዲ ይመር ከሀርቡ የፍራፍሬ ችግኝ ማባዣ ማዕከል በቅርብ ርቀት ላይ ከወላጅ አባቱ ባገኘው 1 ሄክታር መሬት ላይ የተለያዩ የቆላ ፍራፍሬዎችን ያለማል።
እኔ በልጅነቴ ስማር ያው father ከዚህ ጋር ነው እያሳደገኛል። ያው ከዚህ እንትን ጋር ነው ጭላጭሎ አለ፣ ያው የሚሰራቸው ነገሮች አሉ። ግን እኛ ደግሞ በሰፊው ብንሰራው የሚለውን ነገር ብዙ ጊዜ እንትን አለሁኝ። ያው ትምህርትም የማይቀር ነውና እየተማርኩ እያለ በጣም እታገል ነበር ከሱ ጎን ጎን ማለት ነው።
መሰረታዊ እውቀቱ ነበረ።
ያው ከታች ጀምሮ እንትኑ አለኛው ከ father ጋር ጎን በጎን ስለሚሄድ ማለት ነው። ችግኝ ጣቢያ ሰራሁኝ። ከዛ ወደ እናት ግንድ ማድረግ አለባችሁ ሲባል ተዚህ ላይ ከሌላ ቦታ እያመጣን እያዳቀል ነበር እንትን የምለው። ቀጥታ አሁን ከችግኝ ጣቢያ እዚሁ አዳቅላለሁ ከእናት ግንዱ ላይ፣ እዚሁን ደግሞ ይሄ ወደ ምግብነት የሚያመጣ ወደ ፍራፍሬ አደረስ ነው እና ሁለቱንም በተዛማጅ እሰራለሁኝ። አቮካዶ፣ ማንጎ፣ ብርቱካን በቃ ሌሎችንም ነገሮች ተጓዳኝ እሰራለሁ። እንደ ቶማቶ ምናምን ሳይቀር በሰፊው አቀርባለሁ።
ወላጅ አባቱ የቆላ ፍራፍሬን የማልማት ልምድ እንደነበራቸው የሚናገረው አርሶ አደር አብዲ እሱም ከወላጅ አባቱ ያገኘውን መጠነኛ ልምድ ከሀርቡ የፍራፍሬ ችግኝ ማባዣ ማዕከል ባገኘው እውቀት በማሻሻል በቆላ ፍራፍሬ ችግኝ ማባዛትና በፍራፍሬ ልማት መስክ መሰማራቱን ይገልጻል።
አምና እንግዲህ ከዚች ላይ አሁን ከዚች ከምታያ ዛፍ ላይ ከአንዷ ዛፍ ላይ ከ2 ኩንታል ከ3 ኩንታል ያላነሰ ወጥቶላታል። አሁን ዘንድሮ ደግሞ ዛፏን እያሳደገ በሄደ ቁጥር በቃ ከዚህ በላይ እየጨመረ branch ኡ በሰፋ ቁጥር branch ኡን እያሰፋ በሄደ ቁጥር እየጨመረ ነው የሚሄደው እና ትልቅ ስራ ይጠይቃል። እንደዚህ ቀለበት ውሃ እያደረግን ከሰጠነው በቃ የተሻለ ምርት ነው የሚሰጠው። እንደገና ዝርያውም ደግሞ ተመርጦ የተተከለው ከ father ነው ይሄን ስራ ያየሁት። Father በትንሹ እየሰራ ነበር። እኔ ደግሞ ዝርያዎችን እየመረጥኩኝ በሰፊው አየሩን በሚቀበል ሁኔታ ነው የሰራኋቸው።
ወጣቱ አርሶ አደር አብዲ እንደሚለው ከሆነ ከችግኝ ማባዣ ማዕከሉ ያገኘው እውቀት የቆላ ፍራፍሬ ችግኝ ማባዛትንና የፍራፍሬ ልማትን በተመለከተ በቂ ግንዛቤ እንዲኖረውም አግዞታል።
ቶሚ በጣም ለአካባቢውን የአየሩን temperature የሚቋቋም በቃ ከበሽታ ብዙ የማያታግል ነው። በሽታ ጋር ብዙ እንትን አይልም። ለዚህ አካባቢ በጣም ተስማሚ ነው። አሁን እንደ ቶሚ ዝርያ ማለት ነው። ቀጥላል apple አለ። በቃ በሱ ላይ በጣም ትልቅ ሰፊ የምርት እንትን እየሰጠን ነው። ያው አሁን ትንሽ በቃ አምርተን የገበያ እንትን chain አለመኖር ነው። እንደዚህ ሰንሰለት የለንም። የገበያ ትስስር እንዲፈጠርልን የማድረግ እንጂ ስራ ላይ በጣም የተሻለ ምርት እያሳየ ነው።
መነሻውን የቆላ ፍራፍሬ ልማት ያደረገው አርሶ አደር አብዲ የገቢ መጠኑ እያደገና እየተሻሻለ መጥቶ የጭነት መኪና እስከ መግዛትም ድረስ ደርሶ ነበር።
ቅድሚያም ያው ወደ ተሽከርካሪነት ገብተን ነበር። ያው ዘንድሮ የሰሜኑ ጦርነት በዚህ በተነሳው እንትን ለመንግስት እርዳታ እንትን ሲል መኪናውን ሰጠነው። አዎ ግዳጅ ገባን። ያው damage ም ሆነ ከዛ አንጻር ያው ብቻ እየታገልን ነው ባለን እንትን ማለት ነው።
አሁን ላይ ሶስት ልጆች ያፈራበትን ትዳር በጥሩ ሁኔታ እየመራ እንደሆነ የሚናገረው አርሶ አደሩ በቆላ ፍራፍሬ ልማት ዘርፍ የፈጠረውን አቅም ተጠቅሞ ተጨማሪ የግብርና ስራዎችንም እያስፋፋ ይገኛል።
ሰፋፊ የኢንቨስትመንት እንደ ኢንቨስትመንት መሬት እያያዝኩኝ በሄክታር ቤት 3 ሄክታር 4 ሄክታር እያያዝኩኝ እነ ቶማቶ፣ በርበሬ ምናምን እንደዚህ እንትን እያልኩኝ በሰፊው በመኪና ጭናለሁ። አሁንም ኮስት ይኸው መኪናም ገብቶ እየጫነ ስለሆነ ያንን ምርት በሰፊው በቃ በዚህ ላይ።
በዚህ የቆላ ፍራፍሬ ግብርና እሴት ሰንሰለት ውስጥ ለአራት ቋሚ ሰራተኞች የስራ ዕድል የፈጠረው አርሶ አደር አብዲ እንደየወቅቱ ሁኔታ ለብዙ ጊዜያዊ ሰራተኞችም የስራ ዕድል እንደሚፈጥር ነግሮናል።
በስሬ በቋሚነት ያው ቋሚነት አሉኝ፣ በቋሚ የሚሰሩ ማለት ነው።
ቋሚ የሚሰሩ አሉኝ። እንደገና ደግሞ በየቀን የቀን የምንከፍላቸው አሉ። የቀን ቢያንስ ከ15 ከ20 ያላነሰ ሰራተኛ እናሰማለን። ለለቀማው፣ ለኩትኳቶ፣ ለምኑ እያደረግን ከ20 በላይ ሰራተኛ ይዛለሁ። ይሄን አሁን በራሴ ገበያ እያፋለኩ ነው። አሁን የገበያ እንትን አሁን በቃ እየተደዋወልኩ በራሴ ጥረት እንደዚህ በቃ እንደዚህ ሚዲያ ላይ እንደዚህ አልተሰራልንም። አሁን እንደዚህ ካሁን አሁን ይሄ ነገር እንደዚህ ካለ ማን ነው የት ነው ብሎ አሁን ይገነዘባል። ይሄ አለ ወይ አሁን እኮ እዚሁ ሆኖ ይሄ ምርት አለ ወይ ብሎ እኮ የሚናገር ሰው ይኖራል። አሁን በቅርብ እዚሁ ሆኖ ያላየ ማለት ነው። ዝም ብሎ በደላላ ብቻ እንደዚህ እንደዚህ አለኝ እንደዚህ እንደዚህ ትገዛለህ እያለ ብቻ እንትን የሚል ማለት ነው። ከሌላ ቦታ አስመስሎ እንደሚያመጣ ማለት ነው።
በቃሉ ወረዳ 01 ቀበሌ ነዋሪ የሆነው ሌላኛው አርሶ አደር መሐመድ አሚን በወጣትነት ዘመኑ ኑሮን ለማሸነፍ ወደ ተለያዩ አካባቢዎች ተንቀሳቅሶ ብዙ ስራዎችን ሞክሯል።
የግብርና እንትን ከእጅ ወደ አፍም ስለነበር ትንሽ 18 ዓመት አካባቢ በሚደርስ በሚሆን ሰዓት ደቡብ ነበር የምኖረው። ወደ ደቡብ ጠፍቼ ሄጄ ነበር። እዛ ጋምቤላ የሚባል ቦታ ሄጄ ነበር። እዛ ወርቅ ቁፋሮ ሰራ ነበር። ደቡብ በሄድኩበት ሰዓት ላይ የማርስባቸውን በሮች ሽጬ ነው የሄድኩት። ሽጬ ሄድኩና በአጋጣሚ ደግሞ አባቴ ሙተው ስለነበር ያው መምጣት ስላለብኝ ሲደውሉልኝ መጣሁ። ስመጣ በዜሮ ነው የመጣሁት። እዚህ ስመጣ 200 ብር ብቻ ይዤ ነው የመጣሁት። ምንም ነገር አልያዝኩም። የያዝኩትንም በሮቼንም ሽጫለሁ፣ አጥፍቻለሁኝ። ነግዳለሁ ብዬ ነበር የሄድኩት። እዛ ሲሄድ አልተሳካለኝም። ያው ወደዚህ መጣሁ።
የጀመራቸው ስራዎች እንደ ፍላጎቱ ያልሄዱለት ሙሐመድ በስተመጨረሻ ፊቱን ወደ አትክልትና ፍራፍሬ ልማት ዘርፍ በማዞር የተለያዩ ስራዎችን ከሰራ በኋላ አሁን ላይ የአካባቢውን አርሶ አደሮች በማሰባሰብ መሐመድ አሚንና ጓደኞቹ የፍራፍሬ ግብይት ሽርክና ማህበር የተሰኘ ማህበር መስርቶ እየተንቀሳቀሰ ነው።
አንድ የግብርና ባለሙያ ነበረ። እኛ እንደ አባታም ነው የምንቆጥረው። እንደው ለዚህ እንደው ለክልል ለአማራ ክልል ባለውለታ ነው። ብርሃኑ ሙሉ የሚባል ባለሙያ ነበር። ስልጠናውም ይገባናል። በቃ ይህን የቆላ ፍራፍሬ ለምን አትጀምሩም ብለዋል። የቆላ ፍራፍሬ ችግኝ ያባዛችሁ እንትን ብትሉ ጀምሩ ስለን እንዴት አድርገን ነው የምንጀምረው ስንል ዋተር አክሽኑ የሚደግፈን ነበር። ፕሮጀክቱ ስልጠና እንዲሰጥ አደረገው በሱ አማካኝነት ማለት ነው። የማዳቀል ስልጠና ሰጡን። ዘር ምናምን ስንል ደግሞ ከችግኝ ጣቢያ ነበር ሲሰጡን የነበረው። የዘር እንትን ምርጥ ዘሮች ስለሚያስፈልግ ለማዳቀል ማለት ነው። ከሀርቡ ችግኝ ጣቢያ ላይ ከዛ እንድንወስድ አደረጉልን። አቅሙም ስለሌለን እኛን ለማበረታታት ላስኪት ሁሉ እንትን እያለ ከዛ ኃላፊዎችን ያስፈቀደ ሰጠና ቦርከና የቆላ ፍራፍሬ የሚል ማህበር መሰረት እዛ ላይ መሰረትን። ያው እዛ ላይም ስራ አስኪያጅ ነበርኩ በአጋጣሚ ማለት ነው። የተሻለ ግብይት ገበየን። መጨረሻ ላይ ያው ብዙም ስለሆን እንደገና እኔ መሬቱም ስላለኝ እዛ በየጓሮ በየምኑ ስለሚሰራ እዚህ ላይ ለምን መሬት ላይ አልሰራ የሚለው ነገር አሰብኩና እንትን አልኩ። በግል ፍቃድ አውጥቼ ያው ወደ ግል ስራ ገባሁ። እኛ አካባቢ ያሉ አርሶ አደሮችን አሰባሰብና ተነጋግረን ኢንተርፕራይዝ አደረግነው። ዛሬ የምንሰራው ያው አካባቢው የማጽዳት ስራ ምን ተብሏል። ሳይዋኑ እየመጣ ስለሆነ ልጁ ቆርጦ እየመጣ ነው። እሱ እስከሚመጣ ድረስ ግማሾቻችን የማጽዳት ስራ እንሰራለን። እነ ጀማል ውሃ የማጠጣት ስራ ይሰራሉ። ሁለታችሁ ደግሞ ቀለበት ላይ ያለውን እንትን ቆሻሻ ምናምን የማጽዳት ስራ ከመጣ በኋላ ሁላችንም ወደ ከተማ እንገባለን። አይዟሽ በርቱ።
የሽርክና ማህበሩ በአካባቢው የሚገኘውን አነስተኛ ወንዝ በመጠቀም የተዳቀሉ የቆላ ፍራፍሬ ችግኞችን እያዘጋጀ ለገበያ ያቀርባል።
ያው መነሻ ነግሬሃለሁ። የሰው ልጅ ዋናው ነገር እችላለሁ ብሎ ከተነሳ የማይሰራው ነገር የለም። ይሄ ደግሞ የጉልበት ስራ ነው። ባለሙያ የሚልህን ከሰማህ ምንም እንትን የለውም። እኛ ጋር ያው እኛ አልተጠቀምናቸውም እንጂ ባለሙያዎቹ በጣም ይደግፉናል። እውነቴን ነው። የግብርና ባለሙያ ከዛ አልፎ ቴክኒክና ባለሙያ ይመጣሉ። እንደዚህ አይነት ነገሮችም ስላሉ አንተ የሌለህን አቅም እያዘመንክ ግብርናውን እንድትሄድ ትልቅ ድጋፍ ያደርጉልናል። ገበያ ማፈላለግ ላይ አሁን ትልቅ ስራ ነው የሚሰሩት። ገበያ አሁን መጀመሪያ ላይ ያለን ሪፖርት እንሰጣቸዋለን። በሪፖርቱ መሰረት ነው ለሚገዙ አካሎች የሚሰጡን። በዛ አይነት መልኩ እንትን እያልን ያው እዚህ ደርሰናል። እዚህ shed ውስጥ ይለያሉ። Shed የሚያስፈልጋቸው ችግኞች አሉ። አቮካዶ፣ ማንጎ፣ ፓፓያ፣ ሙዝ እነዚህ የሚታዩ ናቸው። እነዚህ ነው አሁን shed ውስጥ ያደረግናቸው። ብርቱካን አለን፣ ሎሚ አለን፣ ብርቱካን፣ ሎሚ፣ ዘይቱን አለን፣ ቡና አለን።
ከዚህም አልፎ የደንም እንትን አለን። የደን ዛፎችን እናቀርባለን። አረንጓዴ እንትን area አረንጓዴ ማዝጋት ተያይዞ እንትን ስላለ ማለት ነው። እንደዛ አይነት ነገር ስላለ ያንን እናደርጋለን። ከ shed ውጭ እነዚህ እንሰራለን። Shed የሚያስፈልጋቸውን ነገር shed ውስጥ እናደርጋለን። Shed የማያስፈልጋቸውን ከ shed ውጭ እናደርጋለን። ከ100,000 በላይ ችግኞች አሉን ጠቅላላ ሁሉም ሆኖ ማለት ነው።
ይህ ማህበር ከቋሚ አባላቱ በተጨማሪ ለበርካታ ወጣቶች የስራ ዕድል የፈጠረ ሲሆን በሚያገኘው ገቢም ተጨማሪ የንግድ ስራዎችን ለማስፋፋት በዝግጅት ላይ ነው።
እኛ ጋር አሁን የቀን ሰራተኛ ይሰራሉ፣ ግን እንደዛ አይደለም። እኔ ያው አንዳንድ ጊዜ ሁልጊዜ ከውጭ ሰው መጠበቅ የለብህም። እነዚህ ስንሰራ እጅና ጓንት ሆነን እንደ ወንድማማች ሆነን የምንሰራው። ልጆቹ ከጎንደር አካባቢ ነው የሚመጡት። እኔ እዛ ኃላፊነቱን ሰጥቻቸው ባለሙያ አስተምሬያቸዋለሁኝ። ከዛ በኋላ በቀን እስከ 350 ብር ድረስ ሌላ ቦታ እየሄዱ ይሰራሉ፣ ድጋፍ ይሰጣሉ። አንዳንድ ወንድሞች እንትን ሲላቸው እንደዛ አይነት እንትን ላላቸው በዲፕሎም እንትን በአትክልትና ፍራፍሬ የተመረቁ ልጆችም አሉ እኛ ጋር። እነሱንም ቀጣይ ላይ በዙ አሁን አስፍተን የመስራት ፕሮጀክቱ ነው አለ። አትክልትና ፍራፍሬ ይዘን እንሰራለን። እዛ አሁን ዘበኛ ምንም ስላለ ወደ ዶሮ እንቁላል የማከፋፈል ስራ ከቻልን ደግሞ ወተትም ላይ እንሰራለን። ይሄ ክፍትም ስራ ስለሆነ ማለት ነው። አሁን ድጋፎች አንዳንድ ብድሮች ምናምን ከተመቻቹ እንደዚህ አይነት ነገር አለ። ሌላው ክልል ላይ አሁን አንድ እንትን አለ ትራክተር አሁን እሱን የመጀመሪያ ዙር የኛ ጓደኞች አምተዋል ቆቦ አካባቢ፣ ሁለተኛ ዙር ላይ አሁን ተመዝግበናል። እሱ ከተሳካልን ለዛ አካባቢ አርሶ አደር service እንሰጣለን በበጋ። ክረምት ላይ ደግሞ ወጣ ያለም ስለሆነ እንትኑ ከከተማው ጭቃ ምንም ስለሚኖር ለመኖም አትክልትና እንትን ችግኝም ለማመላለስ ከታች እንትን ሰርተንለት ተሳቢ አድርገን እንደዚህ አይነት እንትንም እንትን አድርገን አስፍተን እንሄዳለን ብለን አስበናል።
ወጣት ጌታሰው ጌጡ የመሐመድ አሚንና ጓደኞቹ ሽርክና ማህበር የስራ ዕድል ከፈጠረላቸው ወጣቶች መካከል አንዱ ነው። ወጣቱ ከቴክኒክና ሙያ ተቋም ተመርቆ ስራ ፍለጋ ላይ ሳለ ነበር እነ መሐመድን ያገኛቸው።
በዲፕሎማ ተመረቅኩኝ። ከዛ ስራ ማፈላለያ ብዬ ወደዚህ ስመጣ ድንገት ከዚህ ስራ ተገናኘን። ከሱ ጋር እንደተገናኘን መጣሁኝ፣ ተወያየን። ሁሉን ነገር እንደምሰራ አስረዳኝ። የፍራፍሬውን ሁሉ አዘጋጀ፣ እንዴት እንደሚዘራ በቅደም ተከተል አሳየኝ። ካሳየን በኋላም ሁሉን ነገር ከመጀመሪያ ከፌስታል አጠቃጠቅ ጀምሮ አሳየንና እንድንሰራ ሆን። ያው አፈር ኮምፖስት ባለበት አካባቢና ለም አፈር በሆኑት አካባቢ ያው ለአታክልት ተስማሚ በሆነ በቆላ ፍራፍሬ እንድንሰራ ተደረግን። ከዛ ወደ ካሳየን በኋላ ወደ ስራው ቀጥታ ሌሎችም ተጨማሪ አሉ። ያንን ነገር እያገዝኳቸው እየረዳኋቸው እኔ እነሱም እንዲተክሉ አደርጋለሁ፣ እኔም እንሰራለሁ አብሬ።
ወጣቱ እንደሚለው ማህበሩ በፈጠረለት የስራ ዕድል አሁን ላይ ዘርፈ ብዙ ጥቅም እያገኘ ነው።
በጣም ሁሉን ነገር እንድችል አድርጎኛል። እንኳን እኔን ጓደኞቼን ሁሉ እያስረዳኋቸው ሁሉን ነገር እንድንሰራ አድርጎናል። ለምሳሌ ይሄ የምታያቸው ውስጥ ላይ ያሉትን ሁሉ እኛውን የከተምናቸው እሱ እንደ መጀመሪያ ያለማመደኝ ሌሎችም አጋዥ አንዳንድ እንዲኖሩ አድርጌ ያው ከዚህ ካለ ከዚህው ሁላቸውን እንንከባከባለን። መጀመሪያ ከመጠጥ አንስቶ መቼም ሳይጠጣ የሚሆን ነገር የለም። ሁሉን ነገር ያው እንድለምድ አድርጎኛል። ይሄንን በጣም አሪፍ ነገር ነው ለእኔ ስራ ፈጠራ ነው። አንድ የስራ እድል ፈጠራ ስለሆነ በጣም አመሰግናለሁ።
የገበያ አማራጮችን ለማፈላለግና ያሉባቸውን የአቅም ክፍተቶች ለመሙላት ከተለያዩ ተቋማት ጋር እየሰሩ የሚገኙት እነ መሐመድ ለዘንድሮ ዓመት አረንጓዴ አሻራ ጥቅም ላይ የሚውል ከ100,000 በላይ የቆላ ፍራፍሬ ችግኝ አዘጋጅቷል። ከዚህም እስከ 2 ሚሊዮን ብር የሚጠጋ ገቢ ይጠብቃሉ።
ገበያው እንትን ካለ ማለት ነው። ገበያው እንግዲህ እናደርሳለን። አሁን ትልቁ ችግር የሆነብን ምን አለ መሰለህ፣ የነበረብን ሁኔታ ላይ ያው ጦርነት ስለነበር ስራውን በሚፈልገው መልኩ አልተዋጣንም። ለምን አትክልትና ፍራፍሬ እንትን ችግኝ ስራ እንትን ክትትል ያስፈልገዋል። እዛ ላይ እኛ አሁን ዘሩን እንዳዘጋጀ ነው ማለት ነው ዘርተነው ነው አጋጣሚ እንደዘራ ነው። እኔ ደግሞ አጋጣሚ እንትንም ስለነበረ አልነበርኩም። እዛ አንዳንድ ወንድሞች ነበር እሱ ያው ሲከታተሉትም ብዙ ወድሞብናል በዛ ምክንያት ማለት ነው። ዘሩን እንደ እቅዳችን ዘሩንም እንትን ብላ አዘጋጅተን ሳንዘራው ሄድነውም ስለነበር ያኛው fail አደረገብን። በዛ አይነት መልኩ ያው እንደታሰበ አሁን ላይ መጨረስ ነበረብን፣ የከተባውን ስራ መጨረስ ነበረብን። እሱን የተወሰነ እንትን አለ፣ አለመጨረስ አለ። እሱ እንግዲህ ይደርሳል አይደርስም ገና ነው። እንዲደርስ ጥረት እያደረግን ነው። አሁን በከተባ ላይ ነን። ሊደርስ ይችላል። ወደ ነሐሴ አካባቢ ይደርሳል። ቀሪው የደረሰውን እንሸጣለን ብለን ነው የምናስበው። እንደው እስከ 2 ሚሊዮን ብር እንሸጥ እንችላለን። ገበያውን እንትን ካለን አዎ እስከዛ እንሸጥ እንችላለን።
በደቡብ ወሎ ዞን ቃሉ ወረዳ የቆላ ፍራፍሬ ልማት ባህል ከጊዜ ወደ ጊዜ እየተስፋፋ ሲሆን በርካታ ወጣቶችም ዘርፉን እየተቀላቀሉ ነው። በወረዳው የቆላ ፍራፍሬ ይበቅልባቸዋል ተብለው በማይገመቱ ደረቅ አካባቢዎች ጭምር የቆላ ፍራፍሬን ማልማት የጀመሩ ወጣቶች አሉ። ከእነዚህ ወጣቶች መካከል አንዱ የሆነው ወጣት እንድሪስ መሐመድ በሚኖርበት ደጋን ቀበሌ ውስጥ ቀደም ሲል የተለያዩ ሰብሎችን ሲያለማባት በነበረችው አነስተኛ መሬት ላይ 390 እግር የተሻሻለ የማንጎ ፍራፍሬ አልምቷል።
ጤፍና ማሽላ ነው እዚህ ቦታ ላይ የሚለማው እንትን ምርት የምናገኘው ነበር እና የተሻለ ተዚህ ትንሽ ወጣ ያለ ነገር እስኪ እንሞክረው። እንደገና ደግሞ ማንጎ አንድ እግር ማንጎ ቢያንስ አሁን በጨለቃ ዙሪያ ያሉ እስከ አንድ እግር እስከ 20,000 ብር ድረስ የተሸጠበት ሁኔታ አለና እሱን ታሳቢ በማድረግ የተሻለ ምርት ይሰጣል የሚል እሳቤ እንትን በማለት ነው ወደዚህ ገባ።
ወጣት እንድሪስ በ2010 ዓ.ም ጀምሮ ሲያለማው ከነበረው ማንጎ ውስጥም 140 እግር የሚሆነው የመጀመሪያ ምርት ለመስጠት ደርሷል። ይህም ለወጣቱ መበረታታትን ፈጥሮለታል።
በጣም ደስ ይላል። ግን እኔ አሁን እዚህ ደረቅ መሬት ላይ ይሄን ያህል ፍሬ ይዞ እንደዚህ ጥቅም ይሰጣል ብዬ መጀመሪያ ላይ ብዙም አላሰብኩትም ነበር። ግን የመጀመሪያ ዓመት ማንጎ ስተክል ያው መሬቱንም ሊያድር ነው ምናምን እንደዛ እንደዛ እዚህ ማንጎ ጥቅም ይሰጣል ምናምን የሚባል አስተሳሰብ እናንትን ነበረ። ግን የዛን ዓመት ቲማቲም ተከል ነው። ያ ቲማቲም እንኳ ራሱ እየተኮተኮተ ምንም ያለ ውሃ 16,000 ብር ሸጠናል። ቲማቲሙን ለቅመን ማለት ነው። ከዛ በኋላ ቀጣይ ዓመት ላይ በርበሬ ተተከለ እዛው ውስጡ ማለት ነው። ያ እኔ ብዙውን ለቲማቲሙና ለበርበሬውም ብዬ ሳይሆን ለእሱ ስንል ኩትኳቶ ሁለቴ ሶስቴ ይኮተኮትለታል። ያ ደግሞ ማንጎን በጣም ተመቸው። ለማንጎ ትልቅ እንትን አግኝቷል።
በኢትዮጵያ በ2011 ዓ.ም የተጀመረው የአረንጓዴ አሻራ መርሃ ግብር እንደ ቃሉ ወረዳ ላሉ ፍራፍሬ አብቃይ አካባቢዎች ተጨማሪ ጸጋ ሆኗቸዋል። በየአካባቢው በጥቂት አርሶ አደሮች ማሳ ላይ የሚታየውን ውጤታማ የፍራፍሬ ልማት ወደ ሁሉም አካባቢዎች ለማስፋፋትና ተደራሽ ለማድረግ የጉድጓድ ማዘጋጀት ስራዎች በስፋት እንዲሰሩ እያደረገ ይገኛል መርሃ ግብሩ።
አረንጓዴ አሻራ ወይም ደግሞ የ Green Legacy Initiative በወረዳችን almost ሀገራችን ከጀመረችበት አመት ጀምሮ ለአራተኛ ዙር ነው እየተካሄደ ያለውና እኛም እንደ ወረዳ ለቃሉ ወረዳ specially በጣም ትልቅ ጠቀሜታ ያለው የተራቆተ አካባቢ ነው በአንድ በኩል፣ በሌላ በኩል ደግሞ ማህበረሰባችንን ከመጥቀም አኳያ ብዙ ፋይዳ እንዳለው ወስደነዋልና በዚህ መሰረት እንደኛ በዚህ አመት በንቅናቄ ለመፈጸም almost የደን ችግኝም የቆላ ፍራፍሬ ችግኞችንም አዘጋጅተን የቅድመ ዝግጅት ስራዎችን እየሰራን ያለ ነው።
ጤፍና ማሾ ማሽላ አመርታለሁኝ። አሁን ቀጣይ ደግሞ የዚህ አረንጓዴ አሻራ ቀለማችን ድርሻ ስለደረሰን ለልማት ተሳትፎ ህዝቡ እየተሳተፈ ነው። እንደምታየው ህዝቡ በእርሻችን እንትን እያለ ነው። ያው ማንጎ አታክልት ለመትከል በዝግጁ ላይ ነኝ።
ይሆናል የአካባቢ ማንጎ
መሬቱ በጣም ነው የሚሆነው። አዎ።
ተፈጥሮ ሀብት ስነ ህይወታዊ ወይም አረንጓዴ አሻራን ሳይዝ ህይወት አይኖረውም። የስራው አንኳሩም ደግሞ አንዱ በተፈጥሮ ላይ በስነ ህይወታዊ ሲታገዝ ነው ምርትና ምርታማነት ሊጨምር የሚችለው፣ የአፈር ለምነትን እያሳደግን የምንሄደው፣ እንዲሁም በምግብ ዋስትና ራሳችን ለማረጋገጥ የምንሰራው ስራ ውጤታማ የሚሆንልን እያንዳንዱ ነገር በስነታዊ ነገር የታገዘ ሲሆን ነው። ምክንያቱም የአፈር መሸርሸር ነው ትልቁ ነገር። የአፈር መሸርሸርን ለመከላከል ደግሞ ብክለትን ለመቀነስ አንዱ ትልቁ ነገር በስነ ህይወታዊ መደገፍ መቻል ነው።
በኢትዮጵያ በተያዘው የ2014 ዓ.ም የአረንጓዴ አሻራ መርሃ ግብር ወደ 6.3 ቢሊዮን ችግኞች ይተከላሉ ተብሎ ይጠበቃል። ከነዚህ ችግኞች መካከል ደግሞ መቶ ሚሊዮን ወይም ግማሽ ቢሊዮን የሚጠጋው ለምግብነት አገልግሎት የሚውሉ የቆላ ፍራፍሬዎችን ያካትታል። እዚህ ዛሬ የተገኘንበት የአብቹ 019 ቀበሌ አርሶ አደሮችም የምትመለከቱትን በረሃማ መሬት በማንጎ ተክል ለመሸፈን በማለዳው ተነስተው የጉድጓድ ማዘጋጀት መርሃ ግብር እያከናወኑ ነው። ከዚህም ባለፈ የቆላ ፍራፍሬን ጨምሮ የሚተከሉ ችግኞች የሚጠበቅባቸውን ጥቅም መስጠት እንዲችሉ አስፈላጊውን የባለቤትነትና የጥበቃ ስርዓት የሚዘረጋ በመሆኑ አገሪቱ ከዘርፉ የተሻለ ጥቅም እንድታገኝም የበኩሉን ድርሻ ያበረክታል።
መትከል ግብ አይደለም። ግቡ የህብረተሰብን ተጠቃሚነት ማረጋገጥ ነው። የምታስጠቅመው ምናልባትም አካባቢውን በመቀየር ነው። በሌላ በኩል ደግሞ ማህበረሰቡ በ economically የሚጠቀምበትን ስትራቴጂ መንደፍ ነው። ይህን ለማድረግ ደግሞ ጽድቀቱን በተሻለ መጠን ማምጣት መቻል አለብህ። ከዚህ አንጻር የመጀመሪያው ስራ የቅድመ ዝግጅቶችን ጥንቅቅ አድርጎ መስራት ነው። በተለይ ከችግኝ ዝግጅት ጀምረህ እስከ ተከላ ቀን ድረስ ያለው የመጀመሪያ ምዕራፍ ነው። ይህን የመጀመሪያ ምዕራፍ ላይ የቦታ ልየታ ሊሆን ይችላል፣ የካርታ ስራ ሊሆን ይችላል፣ የባለቤትነት ይዞታን ጥንቅቅ አድርጎ መጨረስ ሊሆን ይችላል። ባለቤት መያዝ ማወቅ አለበት ማለት ነው።
ደን ልማታችን ላይ ዋናው ችግር የሆነው ምንድን ነው? አንደኛ ዝርያ መረጣው አካባቢ ነው። ለየትኛው አካባቢ የትኛው ዝርያ ይመረጣል የሚባለው አንዱ ችግር አለ። ሁለተኛው ለህብረተሰቡ የኢኮኖሚ ጠቀሜታ ያላቸው ደኖች ላይ ትኩረት አይደረግም። ሶስተኛ የባለቤትነት ስሜት በመፍጠር ረገድ መሰረታዊ ችግሮች አሉ። ስለዚህ የባለፉት ዓመታት የሰራናቸው ስራዎች በመሰረቱ እኒህን ችግሮች የተቃለሉ ናቸው። በተለይ በአረንጓዴ አሻራ ብለን የምንተክላቸው ቦታዎች ከመጀመሪያ እስከ መጨረሻ የባለቤትነት መብታቸው ተረጋግጦላቸው የሚተከሉት የዛፍ አይነቶች ወይም የፍራፍሬ አይነቶች ለምን ዓላማ እንደሚውሉና እነማን ባለቤት እንደሆኑ ታውቆ ስለሚሰራ እዛ አካባቢ ላይ የተሻለ እንቅስቃሴ አለ ብለን ነው የገመገምነው። አዎ፣ እስካሁን የባለፈውን ዓመት ለምሳሌ የዚህን ዓመት እስካሁን ድረስ ያለው እንደኛ ዞን 67% ነው የችግኝ ጽድቀታችን። አሁን ግንቦት ወር ላይ ያሰርተናል።
መጀመሪያ ላይ ለአረንጓዴ አሻራ ስንነሳ የመጀመሪያው የሚሆነው ቦታ ልየታ የምንለው አለ። ቦታ ልየታ የምንለው ምንድን ነው? ስነ ምህዳሩን በጠበቀ የትኛው ቦታ ላይ የትኛው ችግኝ ይተከላል የሚለው ነው። ዛሬ እዚህ አትክልትና ፍራፍሬ እንተክላለን ብለን ስንነሳ እንዲሁ በደመነፍስ መተን አይደለም። ቀድሞ የዛሬ ዓመት የቦታ ልየታ ተደርጓል። ቦታ ልየታ በየትኛው ስነ ምህዳሩን በጠበቀ ለየትኛው agro ecology የትኛው ዘር ይመቻል፣ የትኛው አትክልትና ፍራፍሬ የሚለውን ቀድሞ ስለተጠና ተጠንቷል። ስለዚህ ለአትክልትና ፍራፍሬ ደግሞ ለዚህ ስነ ምህዳር የሚሆን ለዚህ የአየር ንብረት የሚሆን የፍራፍሬ ተዘጋጅቶ ችግኝ ጣቢያ ላይ በቅሏል ማለት ነው።
በአማራ ክልል በዘንድሮ የአረንጓዴ አሻራ መርሃ ግብር 1.5 ቢሊዮን ችግኞችን ለመትከል የታቀደ ሲሆን ለዚህም በየአካባቢው አስፈላጊው የቅድመ ዝግጅት ስራዎች እየተሰሩ ነው።